ሰላም ሰላም አድማጭ ተመልካቾቻችን፣ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ እያለ ዛሬ በተለመደው በግሪክ mythology መጥተናል። ዛሬ ለየት ያለ የግሪክ mythology ነው የምነግራችሁ። ለየት ያለ፣ of course የግሪክ mythology ተነቦ አይጠገብም። በጣም ብዙ የሚያዝናኑ፣ የሚያስቁ፣ የሚያስገርሙ ብዙ ታሪኮች አሉ እና በግሪክ mythology ዛሬ በምድር የቀረብኩት የ Amazonian warriors ነው የሚባሉት፣ የአማዞን ጦረኞች፣ ሴት ጦረኞች ናቸው እና Amazonian warriors እና እርግጠኛ ነኝ enjoy ታደርጉታላችሁ። የዚህ ቤተሰብ የደጋሊት ፖድካስት ቤተሰብ የሆናችሁ እንግዲህ share፣ like በማድረግ ለብዙ ሰዎች እንዲደርስ ትብብር እንድታደርጉ፣ አዳዲስ የሆናችሁ subscribe፣ share፣ like በማድረግ ይህን ፖድካስት እንድትቀላቀሉ እየጠየቅኩኝ እንግዲህ ቀጥታ ወደ mythology ው እገባለሁ። እንግዲህ Amazonians በሚል ነው YouTube ስትገቡ ታገኙታላችሁ። Amazonian warriors ነው የሚለው። እነዚህ በጥንት የግሪክ mythology ታሪክ ውስጥ፣ by the way፣ በዚህ ሰዓት አርኪኦሎጂስቶች የአማዞኒያኖችን ቅሪት አገኘን፣ ቅሪተ አካልና artifact ኦችን አገኘን ብለው ራሱ evidence አለው። ይሄ እንዴ አንዳንድ ጊዜ mythology እውነት ነው እንዴ ልትሉ ትችላላችሁ። ብዙ mythology ዎች Trojan War፣ አሁን Trojan War የትሮይ ጦርነት evidence አለው እና Amazonians ምንድን ናቸው? ማን ናቸው? እስቲ ከ origin ኣቸው ጀምሬ ባጭሩ ለመግለጽ Amazonian የሚባሉት የሴት ብቻ matriarchal ነው የሚባለው አይደል? Matriarchal፣ ሴቶች ብቻ፣ በሴቶች የሚመራ፣ ሴቶችን ብቻ ያቀፈ የሴቶች ስብስብ ነው። እነዚህ ለየት የሚያደርጋቸው እጅግ እጅግ በጣም ዲሲፕሊን የሆኑ፣ skilled የሆኑ፣ ፍርሃት አልባ፣ ከህፃነት ጀምሮ የፈረስ ጉግስ፣ ጦር አወራወር፣ ቀስት አወራወር፣ የጦርነት ስልቶች ሁሉ እየተማሩ ሰልጥነው ያደጉ ናቸው። Highly skilled፣ እጅግ በጣም የሚያስገርም ስርዓት ያለው social structure ም ያላቸው፣ በንግስት ነው የሚመሩት። ንግስት ነች የምትመራው እና ወንድ የለበትም። ወንዶቹን የሚፈልጉት ለመራባት ብቻ ነው እና እነዚህ ናቸው። እነዚህ በጥንት የግሪክ አፈታሪክ ውስጥ ትልቅ ስፍራ አላቸው እና ከ origin ኣቸው ስንሄድ እንዴት ነው የተነሱት፣ እንዴት ወጡ ብለን ስንል እንግዲህ ከዘመኑ የፌሚኒዝም እንቅስቃሴ ጋር ይያዛል፣ ይገናኛል ብዬ ልል ይችላል። እና አንድ አቱራ የምትባል ግሪካዊት ነች፣ ሰው ነች። አቱራ የምትባል ግሪካዊት ወጣ ያለ አስተሳሰብ ትፈጥራለች በማህበረሰብ ውስጥ፣ traditional patriarchal የሆነ ማህበረሰብ ውስጥ፣ የጥንት የግሪክ ማህበረሰብ ውስጥ እንዴ ለምንድን ነው በወንድ የምመራው? ለምንድን ነው በወንድ የምገዛው? የሚል አይነት አስተሳሰብ ይዛ ትወጣለች አቱራ እና ራሷን skill ታስተምራለች፣ ፈረሰኛ ትሆናለች፣ ጦረኛ ትሆናለች። ምናልባትም እንግዲህ የጦርነት አምላክ አድሮባት ሊሆን ይችላል። ጦርነት ባለበት ሁሉ ሄዳ ለአንዱ ወግና የጦር ታክቲኮችን ትማራለች እና አቱራ ነው የምትባለው። የዚችን ታሪክ የሚያውቀው የግሪክ የጦርነት አምላክ ኤሪስ ይባላል። የጦርነት አምላክ ኤሪስ ነው የሚባለው። ያገኛትና በጣም ይመሰጥባታል በውበቷ፣ በችሎታዋ። የጦርነት አምላክ ነው እሱ፣ የጦርነት አምላክ ነው። እሷ ደግሞ ጦረኛ ነች። የጦርነት አምላክ ጦረኞቹን ይወዳል እና ምን ይላታል? ይጠይቃታል። ማለት ለአንጋጭ በወንዶች አልገዛም፣ ወንድ እንደ ዕቃ treat አረገኝ ብላ አፈነገጠች። አቱራ ከምትባለው የሚወለዱ ሶስት ሴቶች ናቸው ኤሪስ እና እሷ የሚወልዷቸው። እና እንግዲህ አቱራ ስትሞት የተካቻት ሂፖሊታ ነች የመጀመሪያዋ። ከዛ በፊት ግን እሷ ለእሱ ፍላጎት ተገዛች። እሺ ያለችው፣ okay ያለችው። ከዛ የእሷ ፍላጎት ደግሞ ምንድን ነው? በቃ ሴት ብቻ ያለበት ማህበረሰብ መገንባት ፈልጋለሁ፣ ስፍራ ፈልጋለሁ፣ እንደዚህ አይነት ሴቶች ፈልጋለሁ አለችው። እሺ ይልና በርቀት ያሳያታል። Black Sea ነው የሚባለው፣ ዛሬ ቱርክ በምንለው ምድር አካባቢ ነው። ካውካሰስ የሚባለው ስፍራ ላይ ነው። አንድ ደሴት ላይ፣ እዛች ደሴት ላይ ስፍራ ይፈልግና የእሷ ብቻ ያደርገዋል እና የእሷ ስፍራ ለእሷ ይሰጣታል። ያችን ደሴት ለእሷ ይሰጣታል። ከዛ በዚህ እንደዚህ አይነት ሴቶችን ለሴት የወንድ ጥላቻ ያለባቸው ወይንም ደግሞ ሴት dominate እንዳትደረግ የሚል አስተሳሰብ ያላቸውን ሴቶች ሁሉ ሰብስቦ የጦርነት ችሎታ ያላቸውን ሴቶች ይሰበስብና ያመጣላታል። ፈቃደኞች ናቸው። ጦር ይገነባሉ። እሷ የሴቶች ማህበር ገነባች ማለት ነው። የመጀመሪያው የ Amazonian well organized highly structured society፣ አንዱ አንዱን የሚያከብርበት፣ ሁሉም የራሱ skill ያለው፣ ለዛ ማህበር እስከ ህይወት ፍጻሜ devote የሚያደርጉ እጅግ በጣም miracle የሆኑ ሴቶች ስብስብ ይፈጠራል። ይህን ያደርግላታል ኤሪስ። ከዛ በኋላ እንግዲህ ፍላጎቱ ፈጽሟል። ከዛ በኋላ አይገናኛቸውም። እሱ ከመንፈሱ ውጪ አብሯቸው አይሆንም። እነሱ ሴቶች ያው macho ናቸው። Amazonians macho ናቸው። ሴት አባል ሲቀንስባቸው ለመራባት ከጎረቤት ወንዶች ጋር ሄደው ሴክስ ያደርጋሉ። የወለዱት ሴት ከሆነ ራሳቸው ያሳድጋሉ። ወንድ ከሆነ ወስደው ይሰጣሉ ለአባትየው ወይም ለአባት ቤተሰብ አካባቢ አሳድጉ ብለው። አንዳንድ አፈታሪክ ላይ ከዚህ በወጣ ምናልባት አፈታሪኩ ሲጽፉ ተሳስተዋል ብዬ ነው የማስበው። አንዳንድ በጣም rare ነው። አንዳንድ አፈታሪኮች version አላቸው። ገሌ ጻፈው፣ ገሌ ጻፈው የሚባል አለ እና ወንድ ከተወለደ ይገላሉ የሚል አንብቤ ያለሁ። I'm sure ይሄ ስህተት ሊሆን ይችላል። ብዙ ቦታ ያነበብኩት ግን ወንድ ከሆነ ጎረቤት ላሉ ወንዶች ወስደው አሳድጉት ብለው ይሰጣሉ የሚል ታሪክ ነው። ሊገዛ የሚችለውም ይሄ ይመስለኛል። ከ humanity አንጻር ሴት ልጅ የወለደችውን ልጇን ለልጇ ትራራለች። Of course እናት ነች፣ እንደዛ ታደርጋለች ብዬ አላስብም። በእኔ እምነት፣ የኔ እምነት ነው እና አለ ያኛው version ም አለ ይገላሉ የሚለው። የሚገዛው ግን ወንድ ሲወለድ ወስደው ይሰጣሉ አካባቢ ሰዎች እንዲያሳድጉ። ሴት ስትሆን ግን ከህፃንነቷ እዛው አሳደገው ከህፃንነቷ ጀምሮ አላቸው የመሰረቷት እዚች ደሴት ላይ የመሰረቱት ማህበረሰብ እዚች ደሴት ላይ የጦር training ስፍራ አለው። የጦር well organized ነው። የፈረስ stable አለው። ፈረስ የሚረባበት፣ ፈረስ እንክብካቤ የሚያደርጉበት temple ኦች ሁሉ አሉት። Temple ኦች በተለይ በተለይ Amazonians ለማን ይሰግዳሉ ወይም ለማን ትኩረት ሰጥተው ያመልካሉ? ከግሪክ አማልክቶች አቴና። አቴና የዚዩስ ልጅ ነች። የጦርነትና የጥበብ አምላክ ነው የምትባለው። የጦርነትና የጥበብ አምላክ ለእሷ ሄደው ይሰግዳሉ፣ መስዋዕት ያቀርባሉ። እሷ ጥበብና የጦርነት skill እንድታላብሳቸው። ሌላ የሚሰግዱላት አርቴሚስ ነች። ሁለቱም ደግሞ የሚገርሟችሁ ደናግላን ናቸው፣ ሴቶች ናቸው፣ ደናግላን ናቸው። አርቴሚስም የአፖሎ እህት ነች፣ መንታ ሆና የተወለደች፣ ከዚዩስና ከሊቶ የተወለደች ነች። እሷ በፍጹም ሴት አይጠጋኝም አይነካኝም ብላ የአደን፣ የዱር አራዊት፣ የጫካ አማልክት ሆና የምትኖር ነች። ከእንስሶች ጋር እየኖረች፣ እጽዋቱን እያናገረች፣ እንስሶችን በራሳቸው ቋንቋ እያናገረች አርቴሚስ። የአርቴሚስ ቤተ መቅደስ አለ። የአቴና ቤተ መቅደስ። ለሁለቱ አማልክቶች ነው የሚሰግዱት ወይንም የሚያመልኩት። Temple አላቸው ማለት ነው። Well organized ነው እና ከዛ ውጪ አንድ ህፃን ልጅ ለአቅሙ ሲደርስ ብዙ training፣ ብዙ training፣ ልክ የስፓርታ አይነት፣ ድሮ የስፓርታ፣ ግሪክ ውስጥ የስፓርታ አይነት training ይሰጡታል። አንድ ህፃን ልጅ ለጦርነት ብዙ skill ተላብሶ እጅግ በጣም perfection ደረጃ እስኪደርስ ድረስ train ያደርጉታል። እና ይሄ ነው ታሪኩ፣ የ Amazonians ታሪክ። እና ወደ እንትኑ ስንሄድ ከዛ በኋላ ምን ይሆናል? የ Amazonians ታሪክ፣ የእነዚህን ሴቶች ታሪክ ስናይ ምን አለ? በግሪክ mythology ውስጥ hero የሚባሉ ታላላቅ ገድል የፈጸሙ፣ በሰው ሊቻል የማይችል የተጋነነ ገድል የፈጸሙ hero ዎች አሉ። እነዚህ የአማዞን queen ኦቹ፣ ሶስቱን queen ኦች ከኤሪስ የሚወለዱትን፣ አቱራና ኤሪስ አንድ ላይ ሆነው የወለዷቸው ሶስት ሴቶች አሉ ብያችኋለሁ። ኢፖሊተስ፣ አንቲዮፔ እና ፔንቲሴሊያ ናቸው። ሶስቱም ከ hero ጋር counter አድርገዋል። Heroic ከሆኑ ሰዎች ለምሳሌ ኢፖሊተስ መጥቶ አግኝተዋለች። መንደራቸው ራሳቸው ያሉበት ስፍራ ድረስ ሄራክሊተስ መጥቶ ተገናኝተዋል። ሄራክሊተስ ለምን መጣ? ሄራክሊተስ አንድ የቤተሰብ ሞት ወንጀል ሳያውቀው ሰርቶ፣ እንደ እብድ አድርጎት ወንጀል ሰርቶ ምን ቅጣት ተጥሎበት ነበር? 12 Labor ኦች ተጥለውበት ነበር። 12 Labors of Heraclitus ይባላል። Labor ተግባራቶች ተሰጥቶታል። እነዚህ ስራዎች ፈጽም፣ ለምሳሌ አንድ ያስቸገረ አንበሳ ታግለህ አሸንፈና አድርጓል። አንዱ የተሰጠው ገድል ሂፖሊታ ጋር ሄደህ፣ አማዞኒያኖች ጋር ሄደህ ከሂፖሊታ፣ ሂፖሊታ አባቷ የመጀመሪያ ልጅ ነች። አባቷ ኤሪስ magic ቀበቶ ሰጥቷታል። ከወርቅ የተሰራ እዚህ ላይ የሚታጠቁት የ magic ቀበቶ ምንም አይሰራው የለም። ምንም የሚያሰራው የለም። ብዙ ተአምር ያደርጋል። ከጦርነት ተአምር ያድንሃል፣ ቁስልህን ያድናል። ብዙ ያንን ቀበቶ አስፈትተና almost የማይቻል ማለት ነው፣ የማይቻል፣ ምክንያቱም fearful የሆኑ ተዋጊዎች ያሉበት ካምፕ ነው የሚሄዱ፣ እጅግ አደገኛ ወንድ ጠል የሆኑ ምናልባትም። እና ሄራክሊተስ ይሄዳል። በጣም ልባም ነው፣ ወፍራም ልብ ያለው ነው። ይሄዳል። እንደሄደም ሄራክሊተስ ራሱ ያው የዚዩስ ልጅ ነው። እንደሄደም ለማግባባት ይሞክራል ቀርቦ against react እንዳያደርጉና በ force እንዳይመጡ እንደዚህ ነው። እሷም ስታየው ወዳዋለች፣ ወንዳ ወንድነቱን ወዳዋለች። By the way Amazonians ሲራቡ ራሱ በደንብ ፈርጣማ ሰውነት ያለው ወንድ ነው የሚፈልጉት ለመራባት ራሱ። እና ስታየው physical ኡ የሰጠ ነው ምናምን፣ ግን ምን ያደርጋል መሰል፣ አይ የመጣሁት ለ peaceful deal ነው ብሎ በማስማማት በጥበብ ነበረ ቀበቶዋን ሊወስድ የፈለገው። ሄራ የምትባለው የግሪክ ሚስት ሄራክሊስን ከሕፃንነቱ ጀምሮ ነው የማትወደው። ምክንያቱም የዚዩስ ሚስት ነች። ምክንያቱም ከጋብቻ ውጪ ከሌላ ሴት የተወለደ ስለሆነ even ሕፃን ሆና ነው ሁለት እባቦች የላከችበት። ግን miracle ልጅ ስለሆነ ሕፃን ሆኖ ሁለቱን እባቦች ይዞ እንደዚህ በእጁ ይጫወት ነበር ሳይነድፉት። ያው የዚዩስም እንትን ይጠብቀው ስለነበረ እና አቴናም ትጠብቀዋለች። አቴና እህቱ ነች። ሄራ የእንጀራ እናቱ ነች። አሁን እዚህ ጋር ሄራ መታ ተንኮል አሰበች እና ለሂፖሊታ አይ የመጣው ሊያጠፋችሁ ነው፣ ወንድ ነው እኮ፣ ለምን ታስጠጊዋለሽ የሚል መንፈስ በእሷ ብቻ አይደለም በሌሎቹ ተዋጊዎች የሴት ተዋጊዎቹም ከተተች ይላል። ጦርነት ተነሳ፣ ከእሷ ጋር ፍልሚያ ተገጠሙ። ሄራክሊተስ እንዴ በጣም በጣም ትልቅ hero ያለው ሰው ነው ሄራክሊተስ፣ ትልቅ ጥበብ አሸነፋት። ተሸነፈች፣ አሸነፋት፣ ገደላት እና ቀበቶን ይዞ ሄደ። ተሳካለት። አንዱ encounter ግን በቀላል አይደለም ያሸነፋት። በጣም ረጅም ሰዓት ታግለዋለች። እሱም አድናቂዋ ነው። በዚህ አጋጣሚ አንዱ encounter ይሄ ነው። የ Amazonian queen የሆኑ ሴቶች፣ መሪ የሆኑ ሴቶች queen ኦቹ አንዱ አጋጣሚ ከ hero ዎች ጋር የተገናኙበት ሂፖሊታ ከሄራክሊተስ ጋር ነው። ወይንም ግሪኮች፣ I mean Romans ሄርኩለስ ይሉታል። ሁለተኛው አጋጣሚ በትሮይ ጦርነት ነው። በትሮይ ጦርነት የመጨረሻ ሰዓት ላይ የንጉስ ፕሪያም hero የሆነው ሄክተር የሚባለው ልጁ ከሞተ በኋላ የአማዞን ጦረኞች ሁለተኛዋ ልጅ አሁን ፔንቲሲሊያ የምትባለው 12 የአማዞን ጦረኞችን በፈረስ ይዛ ትሮይ ከተማ ደረሰች፣ ከነሱ ጎን ልትዋጋ። ፔንቲሲሊያ እየተዋጋች እያለች ማን ነበር ጦርነት ውስጥ? አቺሌስ ነበር። ድንገት ተገናኙ፣ ከእሱ ጋር ፍልሚያ ገጠሙ። ረጅም ሰዓት ተፋለመች። አቺሌስ የዚዩስ ልጅ ነው፣ ከኒምፍ የሚወለድ። መጨረሻ ላይ አልቻለችውም። እጁ ላይ ሞተች። እጁ ላይ ተመታችና ገደላት። እጁ ላይ ሄልሜቷን አውጥቶ ሳያት እጅግ የምታምር ቆንጆ ሴት ነች። እንዲያውም ምን ይላል mythology ው? በፍቅሯ ወደቀ፣ ሬሳውን አለቅ ብሎ በፍቅሯ ወደቀ ይላል። አቺሌስ የመሰለ ትልቅ ጦረኛ። ሁለተኛው encounter በትሮይ ጦርነት ላይ ተሳትፈዋል። አማዞኖች በትሮይ ጦርነት ለትሮይ ደግፈው አቴናዎችን ወግተዋል። እና አንዱ encounter ፔንቲሲሊያ ከአቺሌስ ጋር የመጨረሻው ፍልሚያ ህይወቷ የጠፋበት ነው። ሶስተኛው በግሪክ አፈ ታሪክ አሁንም የ hero ታሪክ ነው የምነግራችሁ። ተሲየስ የሚባል ታሪክ የ hero አለ። ተሲየስ የአቲካ ንጉስ ነው። ግሪክ ነች አቲካ፣ I mean አቴን ነች አቲካ፣ የድሮ ስሟ ነው። የአቲካ ንጉስ ነው። እጅግ miracle የሰራ ንጉስ ተሲየስ። ተሲየስ እጅግ ተአምረኛ ንጉስ ነውና ብዙ miracle ኦችን ይሰራል። ተሲየስ ስለ አማዞኖች ሲወራ እየሰማና ስለ አማዞኖች ሲወራ ይሰማና የት ይሄዳል? አማዞኖች ጋር ይሄድና አሁን ሂፖሊታ ሞታለች፣ ፔንቲሴሊያ ሞታለች፣ አንቲዮፔ ነች ያለችው ንግስናው ላይ፣ ሶስተኛው እህት ከኤሪስ የምትወለደው። አንቲዮፔን abduct አድርጎ፣ ጥበበኛ ነው ተሲየስ፣ abduct አድርጎ ምንድን ነው የሚባለው? ይሄ ጠለፋ፣ ጠልፏት ይዟት ወደ አቲካ ይመጣል። አቴን ማለት ነው። አቴን መጥቶ እንዲያውም በቃ አማሏት፣ እሷም ወዳው ሂፖሊተስ የሚባል ልጅ ሁሉ ወልዳለታለች። ሂፖሊታ አይደለም፣ ልብ አድርጉ። ሂፖሊተስ ሲሆን ስሙ የወንድ ይሆናል። ሂፖሊታ ከሆነ የሴት፣ ልክ ዳንኤል እና ዳንኤላ እንደምንለው ማለት ነው። አሁን ሂፖሊተስ የሚባል እጅግ የሚያምር ልጅ የእሱ ራሱ የእንጀራ እናቱ ለሴክስ ትፈልገው ነበርና እሱ ግን በድንግልና ለመኖር ለአንዷ ለአቴና temple፣ ለአቴና ለአርቴሚስ ቃል ገብቶ የእሷን ቤተ መቅደስ እያገለገለ የሚኖር እጅግ የአባቱ ታማኝ ልጅ፣ እጅግ handsome ልጅ ነበር። ከአንቲዮፔ ነው የሚወለደው። የእህቷን ታላቅ እህቷን ስም ነው በወንድ ስም ቀይራ የጠራችው እናትየዋ አንቲዮፔ። ሂፖሊተስ ነው የሚባለው። ከዛስ አማዞኖች ንግስታችን ተነጥቃ ሄዳለች እኮ፣ እንዴት ነው የምንቀመጠው ብለው ፈረስተው የአቴናን ከተማ ከበቧት፣ ወረሯት። ከፍተኛ ጦርነት። በጦርነቱ አንቲዮፔ ለማን ወግና ነው የተዋጋችው? ለባሏ፣ ለልጇ አባት። በሚያሳዝን ሁኔታ የራሷን ወገኖች ከዳች። ከዛ በጦርነቱ እጅግ ዋጋ አስከፍሎታል ተሲየስ። መጨረሻ ላይ አሸናፊ ቢሆንም፣ ጥለው ቢሄዱም፣ መጨረሻ ላይ አሸናፊ ሳይሆኑ ጥለው ቢሄዱም ብዙ ዋጋ አስከፍሎታል። በዛ እንትን ውስጥ ሚስቱ የልጁ እናት ሞታለች፣ አንቲዮፔ። ብዙ ሰው አጥቷል። ከተማዋን ፈራርሳለች። አፈራርሰዋት ነው የሄዱት ከተማዋን። ይሄ የተሲየስ ታሪክ ነው። አቺሌስ ከኢፖሊታ ቀጥሎ፣ ማነው ፔንቲሲሊያ ቀጥሎ ሟቹ እሱ እኮ ነው። እዛው ጦርነት ላይ እሷን ከገደለ በኋላ ማን ጦር ይወረውርበታል? ፓሪስ ታስታውሳለህ? ፓሪስ ያቺ ጦር በማ የተመራች መጣች? በአፖሎ የሚባለው አምላክ ተረከዙ መታች። የሆነ ምክንያቱ ሞተ። እሱ እዛ ያበቃል። ይሄ ከዛ በኋላ የሆነ ነው። ሶስተኛዋ ልጅ ነች። አሁን አንቲዮፔ ነች ንግስት የሆነችው። እሷን abduct አድርጎ መጣ። ዝነኛ ነው። በቃ hero ነው ይሄ ተሲየስ የሚባለው። የሚገርም ነው፣ የማይፈራ። By the way የሄራክሊተስ የቅርብ የቅርብ የሚባል ጓደኛው ነው። የቅርብ፣ በጣም ነው የሚዋደዱት ከሄራክሊተስ ጋር እና ድፍን ልብ ያለው ሄዶ አማዞኖች ያሉበት ሄዶ በምን ጥበብ እንደሆነ ብቻ abduct አድርጓት ይዟት መጣ። ሲያዩ ንግስቷ ጠፍታለች። ማን የወሰዳት? ተሲየስ። ዘመቱ። አገሪቷን ድምጥማጧን አጥፍተው አንቲዮፔ ሞተች። መጨረሻ ግን ተሲየስ ነው የሚያሸንፋቸው። ይሄዳሉ። ይሄ ታሪክ አለ። ሶስት ታሪኮች አሉ ከ hero ጋር የተገዳደሩበት፣ ማንም አይችላቸው ተብሎ፣ ብዙ ተአምር ይሰራሉ ተብለው የተመሰከረላቸው hero፣ ሶስት hero ዎች ተመልከት። ሄራክሊተስ፣ አቺሌስ እና ይሄ ተሲየስ የአቲካ ንጉስ ቴሲየስ፣ ሶስት ግዙፍ hero ዎች ናቸው በግሪክ አፈታሪክ ውስጥ። አንደኛው ግዙፍ ታሪክ ነግሬያቸዋለሁ። ግዙፍ ሰው ኦዲሲየስ ነው። ኦዲሲየስ ነው። የትሮጃን ጦርነት ይሄ ራሱ ፈረሱን ራሱ እንዲሰራ ዲዛይን ያደረገ ምናምን እሱ ነው። በእሱ ምክንያት ነው ያሸነፉት። እሱም ቀላል ሰው አይደለም እና ተንኮልም አለበት። አዎ። እና እንደዚህ አይነት ታሪክ አላቸው። ከዛ በእንደዚህ አይነት ሁኔታ የሴቶችን መብት አስከብረው የወንዶችን ተጽዕኖ ከላያቸው ላይ ጥለው ይኖሩ የነበሩ ማህበረሰቦች ናቸው እና የግሪክ mythology Amazonian፣ በተለይ የ Amazonian፣ እነዚህ አማዞን ማለት by the way ስፍራ ነው። አማዞን ስንል immediately የሚመጣልን ወደ South America ውስጥ ያለ ጫካ ነው። እየመነመነ ያለ ጫካ ነው። The lung of the world ይሉታል፣ የዓለም ሳምባ ይሉታል። እሱ አይደለም። አሁን አማዞን ከግሪክ የመጣ ቃል ነው። አሜዞስ ከሚል የግሪክ ቃል ነው የመጣው። አማዞን ማለት፣ አሜዞስ ማለት ጡት የሌላቸው ወይንም ባል የሌላቸው ማለት ነው ብሎ ይተረጉመዋል። የግሪክ ቋንቋ ነው። ለምንድን ነው ጡት የሌላቸው የተባሉት? እነዚህ Amazonian የሚባሉ ሴቶች ቀስት ሲወረውሩ በተለይ ትልቅ ሲሆን፣ የቀኝ ጡታቸው ትልቅ ሲሆን እንዲህ ለማነጣጠር ስለማይመቻቸው ያስቆርጡታል ጡታቸውን እና cauterize ያደርጉታል። Cauterize ማድረግ infected እንዳይሆን ይጠብሱታል። በእንትን በጣም indomitable ናቸው። ይጠብሱታል፣ በብረት አግለው ይጠብሱታል። የራሳቸውም traditional medicine አላቸው። እንደ ኢንፌክሽን እንዳይፈጥር እንትን ይሉታል እና አንድ ጡት የላቸው። አንድ ጡታቸውን ለህፃን ሴት ልጃቸው ለማጥባት ያስቀሩታል እና ስለማይመቻቸው ለጦርነት inconvenient ምቾት ስለማይፈጥር እና ለማነጣጠርም ስለሚያዳግት ጦርነት ላይ ፈጣን መሆን አለብህ። ለዛ እንዲመቻቸው አንድ ጡታቸውን ስለሚያስቆርጡ ነው አማዞን የተባሉት። ከአማዞን ጫካው ጋር የሚያገናኘው ነገር የለም። ወይም ደግሞ ባል የላቸውም ነበር፣ ብቻቸውን። የሴት matriarchal ነው ብያቸዋለሁ። Matriarchal means በሴቶች የሚመራ የሴቶች ማህበር ማለት ነው። እና ባል የላቸውም። Yes፣ አዎ፣ ባል የላቸውም። የባልን ተጽዕኖ no ብለው የመጡ ሴቶች ናቸው። ታሪኩን እንደነገርኳችሁ አቱራ በዛ ምክንያት ነው። አቱራ ነች መስራቿ ማለት ትችላላችሁ። እና መራባት ሲፈልጉ፣ yes፣ መራባት ይፈልጋል። አዎ፣ legacy ያቸውን ለማስቀጠል ሴቶች ሲሞቱ ሴቶች መተካት አለባቸው፣ ወንድ ባይፈልጉ። ስለዚህ አካባቢ ያሉ ወንዶችን ፍላጎታቸው እንኳን ባይሆን አስፈራርተው ና ትፈልጋለህ ብለው ሴክስ አድርግ ብለው ይጸንሳሉ። ሲጸንሱ ሲወልዱ ሴት ከሆነች እዛው እነሱ ጋር ታደርጋለች፣ ወንድ ከሆነ ይሰጣሉ። በዚህ መልክ ነው። Therefore they need males only for procreation, just for purpose of reproduction። እና እንደዚህ አይነት የሚገርም ታሪክ ያላቸው ሴት ስብስብ ጦረኞች ናቸው። እዚህ miracle የሚባል ጦረኞች ናቸው። እና Amazonians እንግዲህ በአጭሩ እንዲህ አይነት እንግዲህ ያው ምን ልትሉ ትችላላችሁ። በዚህ ዘመን አሁን feminism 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 እያለ ነው። ፌሚኒዝም ጠርዝ ምንድን ነው ፈር ለቀዋል፣ ዓላማውን ስቷል የሚባልበት ደረጃ ነው። ይሄ radical feminism ነው። Radical feminism ነው። Even አማዞኒያኖች ወንድ ጠል ናቸው። አዎ፣ የአሁኑ ፌሚኒዝም ወንድ ጠል ነው። አዎ፣ ወንድ ጠል ነው። ወንድ ጠል ነው። መሆን ግን የለበትም። ወንድን ጠልተሽ አንተም ሴትን ጠልተህ የትም አትሄድም። እርግጥ ነው በሴቶች ላይ የሚደርሰው መድሎና ጭቆናና የበታችነት መቅረት አለበት። ይሄም ማንም ማመን አለበት። ከንጉስ እስከ ተራው ባሪያ ድረስ ይሄን ማመን አለበት። አዎ፣ ሴቶች ሰዎች ናቸው። ሰው በሰው አምሳል ላይ የተፈጠሩት ነፍስ አላቸው፣ ጭንቅላት አላቸው። እንዲያውም wise ናቸው እኮ ሴቶች። ከእያንዳንዱ ስኬታማ ወንድ በስተጀርባ አንድ wise የሆነች ሴት አለች ነው የሚባለው። እንዳው ዘውድ ምንድን ነው የሚብለው? ዘውድ ነች ነው የሚሏት። እኔ ዘውድ አሳነሰዋት ነው የምለው። ዘውድ ጌጥ ነው፣ ከዛ በላይ ነች። ሚስትህን አማክር። አንድ ነገር ሲጨንቅህ ሚስትህን አማክር። ቴዎድሮስ ጥበበኛ ነበር። ይህን ጥበብ ተጠቅሞበታል የእኛው ቴዎድሮስ። አዎ፣ ተዋበችን ያማክራታል፣ advice ይጠይቃታል። እና wise ሁኑ። ሴቶች ውስጥ ብዙ ጥበብ አለ። ያን ጥበብ ለመጠቀም ሴቶችን በእንክብካቤ ይዛችሁ እንደ patriarchal sentiment ሳይሆን አክብራችሁ በትክክል treat አድርጋችሁ ሴቶችን እንደ ትልቅ resource፣ ምንድን ነው የሚባለው፣ የጥበብ ምንጭ ልትጠቀሙባቸው ይገባል ብዬ ነው ማምነው። እና እዛ ጋ የአማዞኖችን ህብረት የፈጠረው የወንድ የበላይነትና የወንድ ጭቆና ነው ሴቶች ላይ። ይሄ አምናለሁ። ታሪኩ የሚነግረን by the way mythology አይደለም ይሄ። Nowadays እንደነገርኳችሁ evidence አለው ተብሏል። አሁን የምታራግቡት ሴቶችም በጣም ሄዳችኋል። በተለይ ይሄ የምዕራቡ ዓለም ነው፣ የኛ አይደለም፣ የኛ context ም አይደለም። የምዕራቡ ዓለም ፌሚኒዝም ነው፣ radical ሆኗል። Hating males፣ እንደ superior ነን ብላችሁ ማሰብ፣ superior አይደላችሁ፣ አይደላችሁ። ልንገራችሁ፣ ሴቶች superior አይደላችሁም፣ ከወንድ በላይ አይደላችሁ፣ ወንዶችም ከሴት በላይ አይደላችሁ። በቃ biologically ያለው ነገር biologically ነው። እኔ ወንድ ነኝ biologically። ይሄንን ፌሚኒዝም ውስጥ እንዳታስገቡት ሴቶች። Biological difference እኔ ወንድ ነኝ፣ sperm produce አደርጋለሁ። አንቺ ሴት ነሽ፣ እንቁላል። ጽንስ የሚፈጠረው የት ነው? አንቺ ሰውነት ውስጥ ነው። Prenatal development የሚከሰተው የት ነው? አንቺ ማህፀን ውስጥ ነው። 9 ወር የሚያጠባው ማን ነው? አንቺ ነሽ። የኔ ጡት አያድግም አለኝ፣ የጡት ጂን አለኝ እኮ ጡት አለኝ፣ atrophied ሆኗል፣ አያድግም፣ በሆርሞን አይንቀሳቀስም፣ አያድግም፣ ትልቅ አይሆንም፣ ወተት አያመርትም። ይሄ biological difference ነው። እኔ ቆሜ ስሸና አንቺ ቁጭ ማለት ሊኖርብሽ ይገባል። By the way አንድ ታሪክ ነበረ እንግሊዝ ውስጥ የሰማሁት። ሴቶች ለምንድን ነው ወንዶች ብቻ ቆሞ ቢሸኑት እኛ ቆመን አንሸናም ወይ ብለው ቆሞ ለማሸናት የሚያስችል material ሰሩ፣ ዲዛይን አድርገው። የሚገርምህ ብዙ አልቆየም። ከተው ነው vagina ቸው ውስጥ ከተው ነው የሚሸኑት። Meaningless እኮ ቆሞ መሽናትና ቁጭ ብሎ መሽናት ምንም big እንትን አይደለም፣ big deal አይደለም። ጭንቅላታችን big deal ካረገው big deal ይሆናል። ትንሿ ነገር ትልቅ ትሆናለች። አደረጉ። ግን ያ ነገር ተደጋጋሚ urinary tract infection፣ UTI ይሉታል። Urinary tract infection እያስከተለ ስለ አስቆሙት። የሕክምና ሰዎች please, not good ሴቶችም እና አይደለም በማንነጻጸርበት ጉዳይ ማነጻጸር። እኔን አርግዝልኝ ማለት አትችይም። እኔ ላረግዝ አልችልም። Biologically ይሄ difference ኣችን ነው። እኔ አጥባልኝ ማለት አትችይም። ልጅ ሲመጣ የሁለታችን ኢንቨስትመንት ነው። ረዳሻለሁ፣ በምንም በኩል ገንፎ አገነፋልሻለሁ፣ በምችለው ችሎታ ሙቅ ሰራልሻለሁ፣ እንከባከብሻለሁ፣ የሽንት ጨርቅ አጥብልሻለሁ። ይሄ ቅድስና እኮ ነው። ይሄን ማታድረግ ወንድ ከሆንክ ረክሳል ማለት ነው። It's meaningless። አራግፉት የተጫነብንን ይሄ ያን መንፈስ፣ ጥሩ ያልሆነ መንፈስ ነው፣ patriarchal መንፈስ አራግፉት please። እና ገበናችንን ደግሞ አውጥተን አናስጣውና ፌሚኒዝም አሁን አንዳንድ ሰዎች የበሰሉ ሴቶችን ስጠይቋቸው "No, are you feminist?" ስትሏቸው "No, no, no, አይ አሁን አላማውን ስተዋል ፌሚኒዝም" ይሏቸዋል። Look, አላማውን ስተዋል ፌሚኒዝም። You see, አላማ እንዳለው ያውቃሉ እኮ። ሴቶች ናቸው። ሴቶች እየተጨቆኑ እንደነበረ እኮ ያውቃሉ። መድሎ እንደተፈጸመባቸው እኮ ያውቃሉ። Yes, ግን አሁን አላማውን ስቶ ምንድነው አላማውን መሳት? Exclusionary ሆነዋል ነው። Superiority ያለው ከዛ ደግሞ polarize አድርገውታል። ዓለምን polarize ያደረጉ ነው። ዓለም polarized ስትሆን ጥሩ አይደለም። ግንብ ፈጥረዋል። ለምሳሌ Cold War ላይ ይሄ socialist capitalist አይደለም፣ polarized ሆኗል። ሁለት ጽንፎች ተፈጥረዋል ማለት ነው። ወንድ የወንድ ዓለም፣ የሴት ዓለም የማይገናኙ ማለት ነው። የወንድ ዓለም የሴት ዓለም በመሃላቸው ትልቅ ተራራ ገንብተዋል። ሴቶቹም አንድ ላይ ሊሆኑ ነው፣ አንድ ላይ ሊጋቡ ነው። ወንዶቹስ አንድ ላይ ሊጋቡ ነው። ሁለቱ ምንድን ነው? Homosexuality። እዚህ ጋር lesbianism አለ፣ እዚህ ጋር gay sentiment አለ። Imagine ምንድን ነው የሚሆነው? ሁለቱም ምናልባት genetic engineering ከረዳቸው ምንድን ነው cloning የሚባል ቴክኖሎጂ አለ። ቴክኖሎጂው እዛ ደርሶ cloning፣ ሴቶቹም cloning የሚጠቀሙ ከሆነ ወንዶቹም cloning የሚጠቀሙ ከሆነ ከአንድ ሴል ወስደው አንድ ሴል ወስዳ አንድ ሴት ሳይንሱ ይፈቅድላታል፣ ራሷን መፍጠር ትችላለች የሚል ነው። ተግባራዊ አልሆነም። ገና በሀሳብ ደረጃ በ trial ደረጃ ያለ ነው። በእንስሱ ላይ ተሞክሯል cloning። እንደዛ ብንለን ብናስብ እንኳን ወንድ አያስፈልገኝም፣ እኔ ራሴ እኮ አንድ ሴል ወስጄ ራሴ መፍጠር እችላለሁ ብለው asexual reproduction የሚያስቡ እንኳን ቢሆን ሴሉን ከየትም ትወስደዋለህ ከሴቷ። ቴክኖሎጂው ካለ ቴክኖሎጂ ያን ማድረግ ይችላል፣ መራባት ይችላል እኮ። ግን ምንድነው የአረባቡ ሂደት? Asexual ነው። Asexual ምንድን ነው negative ተጽዕኖ በባዮሎጂ? ሁሉ ነገር አንድ አይነት ነው የሚሆነው። አይመከርም። በቃ አንድ አይነት ጾታ ብትል እሷ ነች፣ ጾታ ብትል እነዚህ ጾታቸው ወንድ ወንድ አይፈልጉም። እርግጥ እሱ ሳይሆን ለምሳሌ የዛች ሴት IQ ደካማ ቢሆን በ cloning የምትፈጠሯም ሴት ደካማ ነው IQ ዋ ማለት ነው። በሽታ የመቋቋም አቅሟ ደካማ ከሆነ ደካማ ነው everything።
መልሶ እሷ ነው ድጋሚ።
ራሷን ነው exactly። ስለዚህ አጠቃላይ ሴቶቹ poor ከሆነ mentality ያቸው እየፈጠሩ የሚሄዱት ምንድን ነው? Poor ነው። በዘር የሚተላለፍ በሽታም ካለ ያ በዘር የሚተላለፍ በሽታ ወደፊት ትውልድ ላይ ቶሎ ቶሎ የመከሰት chance ኡ ከፍተኛ ነው የሚሆነው። አይመከርም፣ አይመከርም። Even sexual reproduction ሆነ በ normal የጾታ ግንኙነት እንኳን እየተገናኘህ በአንድ ብሔር ውስጥ ጋብቻ ፈጥረህ እየተራባህ መኖር አይመከርም። ከብሔር አስተሳሰብ ውጣ ነው የሚባለው። ሂድ፣ ትግራይ ነህ፣ ከኦሮሞ ተጋባ። እንዲህ ሆኖ የሚወለደው ዲቃላ ልጅ፣ የኦሮሞና የትግራይ ዲቃላ ልጅ እጅግ miracle የሚሆን ልጅ ሊሆን ይችላል። ጭንቅላቱ፣ በሽታ የመከላከል አቅሙ፣ ብዙ ነገሩ hybrid ነው። እስቲ በቅሎን ያት እስቲ። በቅሎ ምንድን ነች? ከአህያም ከፈረስም ጽናት ያላት ነች። ዳገት መውጣት ትችላለች። በሽታ መቋቋም ትችላለች። ረሃብ መቋቋም ትችላለች። የማና የማ ልጅ ነች? የአህያና የፈረስ ልጅ ነች። የሁለት ከአንድ ብርቱ ሁለት መድኃኒቱ ይባላል በእኛ ብሂል። ይህ genetics ነው፣ አይመከርም። ቢሆን እንኳን አይሆንም። በእርግጥ cloning አይሆንም። እና ሴቶች መክራችሁ እኔ ሴቶች የእኛም ሴቶች ይሄንን እያራገባችሁት ነው አሁን please። እና እዛ ጋም እዚህ ጋር የምናየው እንትን አለ። Take care ነው ብለው እንግዲህ የ Amazonian mythology ይህን ይመስላል። አመሰግናለሁ። ለዛሬ ይህን ነው ያለኝ። Thank you very much.